ሲያልፍ አንድና ስጋዬ ከነፍሴ ተነጠለ። ቀጥታ የኔዋ ወደ የት ነው የሄደች? እንዲያው በዚህ ቀን ይበርዳል፣ በዚህም ቀን ይቀዘቅዛል፣ እንዲሁ በዚህም ቀን ምን ይሆናል ከማትባለው ገሃነመ እሳት ነው የገባች። ዲያብሎስ ባፈረበት፣ ጌታችን መድኃኒታችን ኢየሱስ በተሰቀለበት፣ የአዳም ዘር በሙሉ በዳነበት በፍኖተ መስቀል መላ ሰውነታችን እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሜን ብለን እንድናመሰግነው የአባቶቻችን አምላክ የፈቀደልን እግዚአብሔር ይመስገን። አባቶቼ ካህናት፣ ወንድሞቼ ላእካነ ምስጢር ዲያቆናት፣ ምዕመናን፣ እህቶች፣ አባቶች፣ እናቶች እንዲሁም ወደ ደጀ ይመጡ ዘንድ አትከልክሏቸው ተብሎ የተነገረላችሁ ሕፃናት ጭምር እንዴት አረፈዳችሁ? እንዴት እስከዚህ ሰዓት አደረሳችሁ? አሜን። እግዚአብሔር ይመስገን ብለን በድጋሚ ስሙ እንድናመሰግን የፈቀደልን አምላክ እግዚአብሔር የተመሰገነ ይሁን። እውነት እውነት እላችኋለሁ የሰማዕቱ ታምር ለመናገር እኔ አንደበት የለኝም። እውነቴን ነው። የሰማዕቱ የቅዱስ ጊዮርጊስን ታምር ለመናገር እኔ አንደበት ያጥረኛል። በድጋሚ ብነግራችሁ ማለት ነው። የነበርኩበት እንዴት ነው፣ ያለሁበት እንዴት ነው፣ ምን ተገኘ የሚለውን እግዚአብሔር እሱ ከፈቀደ፣ እሱ የምናገርበት አንደበት ከሰጠ እንነጋገራለን። በመጀመሪያ መናገር የምፈልገው ከነሐሴ 16 አንስቶ የህመሜ የኔ ህመም በቃ ከእግር ጥፍሬ እስከ ራስ ፀጉሬ ማለት ይችላል። እና ሰውነቴ በጣም ያመኛል። የሚገርማችሁ ማለት ነው። የሚገርማችሁ አንዳንዴ ስናጣው ነው መቼም የሆነ ነገር የምንፈልገው ስናጣው ነው። እያለን ግን አናመሰግንም። እውነት የምነግራችሁ አሁን በአብዛኞቻችሁ በእርግጠኝነት የምነግራችሁ እያላችሁ ማታመሰግኑ ስታጡት ግን እንደኔ እቤቱ ደጁ ደርሳችሁ ተንበርክካችሁ የምትሉበት፣ እውነት የምነግራችሁ 5 ወር ከዛ በላይ የተፈጥሮ እንቅልፍ አልተኛም። 24 ሰዓት ጭንቅላቴ ምንም አስበው የለኝም። ቤተሰቦቼ በቃ ተማሪ ነኝ፣ ሁሉ ነገር የተመቻቸ ነው፣ ማስብበት የለም ምን የለም። ምንድን ነው የምታስብ ብሎ ማስበውን አላውቅም። ጭንቅላቴ ላይ ምን እንዳለ አላውቅም። ዝም ብሎ በቃ ምን እንደሚያስብ አላውቅም። 5 ወር ያህል ግን እንቅልፍ አይዘኝም ጭራሽ። እንቅልፍ እንግዲህ የተፈጥሮ እንቅልፍ ምናልባት እናንተ ለተሞክሮ ያክል አጋጣሚ ሊሆን ይችላል። በሆነ ችግር በሆነ ነገር ለአንድ ቀን እስኪ እንቅልፋችሁን ለአንድ ቀን፣ 5 ወር አይደለም ያልኳችሁ፣ ለአንድ ቀን ቅጡና በማግስቱ የምትሰሩት ስራና normally ህሊናችሁ አርፎ የምትሰሩት ስራ አንድ ነው? አንድ አይደለም። ምናልባት ይህችን ስታጡ ግን እንደኔ ታለቅሳላችሁ። መጀመሪያ ግን ያላችሁን ማመስገን መቻል አለባችሁ። ያላችሁ የተሰጣችሁ ዓይን ሰጡን ብርሃን አይተን ውለን እንድንገባ፣ እግር ሰጡን ተራምደን ተንቀሳቅሰን ሁሉ ነገር እንድናደርግ መጀመሪያ ይህን ማመስገን መቻል አለብን። ግን ይህን አላወቅነውም። እኔም ያወቅኩት ዛሬ ነው ሳጣው ማለት ነው። ግን ያም ሆነ ይህ በቃ ለመዳን ስል በእኔ ኃይል ነው የሚመስለኝ ደግሞ እንዲሁም ለመዳን ስል ጸበል እሄዳለሁ። ዋና የምትይዙልኝ ነገር ማለት ነው። የምትይዙልኝ ነገርና እንዴት ዳንክ የሚለውን ነገር ለመነጋገር በደንብ ልትይዙልኝ የሚገባ ነገር፣ እኔ በእኔ ኃይል መስሎኝ ተመልሼ ወደ ነበርኩበት position ለመመለስ ጸበል እሄዳለሁ። ሳምንት ምን ሲሆን አረ ከንቱ አልተሻለኝም፣ አረ እንደዚህ እንደዚህ ማማረር ነው በቃ። ከታመምኩ ጀምሮ እንዴት እንደዚህ ሊሰጥ ይቻላል እግዚአብሔር፣ እንዴት እንደዚህ ሊሆን ቻለ እያልኩ ለምን ለእኔ እንደዚህ አይነት ነገር ሊሰጥ ይቻላል? ምናልባት እኮ እግዚአብሔር ዛሬ ሊያሳየኝ ነው። በቃ ዛሬ ሊያሳየኝ ይህ የተቀደሰ ቦታ ይህን ህይወቴን manage ማድረግበትን ህይወት እንዴት እኖራለሁ ምልበትን ሊያሳየኝ ነው። እኔ አላወቅኩም። እኔ ምን ሰርቼ ነው? እግዚአብሔር ይመስገን ቤተሰቦቼ ጨዋ ናቸው። ኮትኩተው ነው ያሳደጉኝ። ያን ያህል የሰራሁት የለኝም። ግን እኔ እንደዚህ እንዴት ልበደል ቻልኩ እያልኩ በጊዜው እግዚአብሔርን አውረድ ነው አማርር ነበር። አለቅሳለሁ። ማለቅስ ለነፍሴ አይደለም። ማለቅስ እግዚአብሔር ጌታችን እስከ ሞት ድረስ ተገርፎ ተሰቅሎ ላለው ለተንከላቸው አይደለም፣ ለስጋዬ ብቻ ነው። እስቲል እንኳን ለጌታችን ለእኔ ነፍስ ራሱ አላለቀስኩም። ማለቅስ ለስጋዬ፣ ስጋዬን ጥሎ አድኜ ለመመለስ ወደ ስራዬ ወደ ነበርኩበት ለመመለስ ከጓደኞች ጋር እንደዚህ የሆነ ነገር ጎደለኝ እያልኩ ነው ማለቅስ። እና ሕክምና እሄዳለሁ። በቃ ያ ሕክምናውም ያን ያህል ነው። በቃ አእምሮ የአእምሮ ምናምን ብለው ለተከታታይ ለ6 ወር ነው ምናምን የሚወሰድ፣ ካልተሻለ ደግሞ ይቀጥላል የሚል ነገር ሰጡኝ። ያንም ወስጄ አየሁ። እንደገና እንደገና የምንሳሳትበትና ሰውን እንደ እግዚአብሔር አምነህ እውነት የምትይዙልኝ ማለት ነው። ከእምነት የጎደለ ነው ይውላ ለማለት ነው። መጨረሻ ላይ እንትን እላቸዋለሁ። እንዴት እስከ አሁን ልትናገር ቻልክ? እንዴት እንትን ደህና ልትሆን ቻልክ? የሚለው እንትን ስለምንል ነው። ሰው እንደ እግዚአብሔር እያመን በጣም በጣም የሚበለኝ የሚቆጨኝ ልቤን እስካሁን ራሱ ምሬ ማለት እግዚአብሔርን ክጄ ማለት ነው። እግዚአብሔርን ክጄ መቼም መታመም ስጋ መታመም ከባድ ነው። እንኳን እንቅልፍ 5 ወር 4 ወር ሌላውን ህመም ቀላል ነው ብዬ ነው። እንቅልፍ ማጣት ግን ያህል ከባድ እንደሆነ ራሴ የማውቀው ምናልባት እናንተ ገጠማችሁ ሊሆን እና ከአንዱ ሲሄድ እንደዚህ እንደዚህ ነው ህመሜ፣ እንደዚህ ያደርገኛል፣ እንደዚህ ያደርገኛል ስል ኧረ እዚህ ቦታማ የሆነ ሰው አለ እሱ ሲድረስ ይላል። የታመመ ሰው መቼም የተያዘ ሰው confidence የለውም፣ በራሱ አይወስንምና ምንም እየመሰለኝ ያም ሲነግረኝ ያም ሲነግረኝ እሄዳለሁ። ከዛ እሄዳለሁ፣ የሆነ ስቀበላለሁ፣ እጠጣለሁ፣ እጠመቃለሁ። ይሄን አሁን ነው ማድረግ፣ አሁን ነው ማድረግ፣ እኔ ያልክፈል እንጂ፣ እኔ ያልክፈል እንጂ አሁን አሁን ትድናለህ። አሁን በቃ እንደዚህ እንደዚህ ትድናለህ ይላል። እጠጣለሁ፣ ስር እጠጣለሁ፣ ጨጓራዬን እጎዳለሁ። እጠመቃለሁ፣ ዋጋ የለውም። አሁንም still ራሱ እንደገና ጸበል እመለሳለሁ። ጸበል ደግሞ ሄጄ ንስሐ ያው እንደዚህ እንደዚህ ብዬ በቃ በህመሜ እንደዚህ እንደዚህ ስላደረኩ ንስሐ ይስጡኝ ብዬ ንስሐዬን ተቀብዬ አሁንም ጸበሉን ስጸበል ጸበሉን ስጠጣ ግን አሁንም እወስዳለሁ፣ ዋጋ የለውም። አሁንም አልተሻለኝም። ሕክምናውንም በጎን እከታተላለሁ። አሁን አጠቃላይ እንዳለ ድብልቅልቅ አደረኩት። እምነት የሚባል ነገር የለም። በቃ እድናለሁ ብዬ አይደለም ስጠመቅ ስጠጣ እድናለሁ ብዬ አይደለም እንትን እያልኩ ያለው። እሄዳለሁ እኮ ጸበሉ እሄዳለሁ፣ እምነቱ ተሻሻለሁ። ግን ዝም ብዬ በቃ ማማረር ነው፣ ሁሌ ሁሌ ማማረር ነው። ሌላ አማራጭ ካለ ደግሞ ወይ ሲደወልልኝ ወይ ደስ ሲሆንልኝ ወደ ሌላ ለመሄድ ማሰብ ነው። እንዲሁም አይደለም ድነት የሚገኝ ይህ ነገር ወገኖች፣ ኢትዮጵያውያን እምነት ካላችሁ፣ እምነት ካላችሁ እኔ ስንት ስንት ነገር የተሰቃየሁበት እውነት ከነሐሴ 16 በጣም ያመመኝ እንኳን ከ30 እስከ የካቲት 20 ምናምን እውነት ለመነጋገር ማለት ነው ራሴ እስከ ማጥፋት ድረስ ይህን እንኳን ማለት አልነበረብኝም። ግን ህመሙ በጣም ተቆጣጥሮኝ ስለነበር፣ በሱ ቁጥጥር ስር አድርጎኝ ስለነበር እውነቴን ነው የምላችሁ ራሴን ለማጥፋት ብዙ ሙከራ አደርጋለሁ። ማለት በቃ ሞት እረፍት ይመስለኝ ነበር። ሞት እረፍት ይመስለኝ ማለት ነው። ግን አይደለም፣ ተሳስቻለሁ። አይደለም፣ ሞት እረፍት አይደለም። ግን እግዚአብሔር የተመሰገነ ይሁን። በጣም እና በጣም ማፈቅራቸው መወዳቸው ቤተሰቦች አሉ። እንፈቃቀራለን። ይህ ሶስት አራት ጊዜ ሙከራ ሳደርገው የነበረውን ያልተገባ ተግባር በእኔ አይደለም እንትን እያልኩት የነበረ በቤተሰቦች እስኪ የሆነ ቀን ድኜ ከቶ ቤተሰቦች አስደስት ይሆን በጣም በሚያደርጉልኝ እንክብካቤ በጣም ያልፋል ሁሉ ነገር ያጋጥማል እያልኩ ብቻ በእነሱ treatment እነሱን እስኪ እንዲሁ የሆነ ቀን እስኪ አንድ 2 ዓመት ልታመም እስኪ ይሄ የመጨረሻው ሞት እኮ አላጥምም እያልኩ ሁለት ሶስት ሙከራ እያደረኩ አስብና ልክሼ እመለሳለሁ። ለእኔ አይደለም፣ ለእኔማ ሞት እዛን ሰዓት ለእኔ ምንም አይደለም። ግን ለቤተሰቦች አንድ ቀን የሆነ ተሽሎኝ እነሱን ማግዝበት እነሱን የምመሰክር ለእነሱ የምመሰክርበት አጋጣሚ ይኖራል ብዬ አስብ ነበር። ማለት በእነሱ ላይ ነው። እና እንዴት ዳንክ ለሚለው ወጣሁ ወረድ በቃ አሁን እንደምላችሁ ይህን ሁላ ሙከራ አደረግኩ፣ ምንም ዋጋ የለውም። በደንብ ቤተሰቦች ይከታተሉኛል፣ ይመክሩኛል፣ ምን ይሉኛል። ወደዚች ቦታ ግን ወደዚህ ወደ ተቀደሰ ቦታ ስመጣ ማለት ነው ምነግራችሁ የምትይዙልኝ ነገር ማለት ነው ስመጣ እንደ ቅድሙ ወደዚህ ወደ ሌላ ሰው እንደ እግዚአብሔር አምኜ እንደተከተልኩት እሄዳለሁ ብዬ አይደለም። ሕክምናውም ቢሆን የአእምሮ ምናምን ብለው እንትን ያሉትን ያን ወስደዋለሁ ብዬ አይደለም። ለቤተሰብ ደስ ይበላቸው ብዬ ከዚህ ይዤው እንደመጣሁ ነግሬያቸዋለሁ። ተከታታይ እንትን ነው እየወሰድኩ ያለው የአእምሮ ነው፣ አእምሮ እንትን ብሎ ነው ብለው የአእምሮ ህመም ነው ብለው ተከታታይ ሕክምና ያስፈልገዋል ብለው ክኒኑን ይዤው እንደመጣሁ ለቤተሰብ ነገር። ከዛ ውጭ ግን ማለት ነው ወደዚች ስመጣ አሁን ነገ ሐሙስ 2 ሳምንት ነው የመጣሁት ማለት ነው። ነገ ሐሙስ 2 ሳምንት ነው። ስመጣ ወደዚህ ቦታ ግን ስመጣ ሁሉን አየሁት። በአጭር ድኜ ወደ ነበርኩበት ስራ ለመመለስ ያልወጣሁት ያልወረድኩት እንትን የለም። ግን አልቻልኩም። በእኔ ኃይል አይደለም፣ ድነት የሚገኝ በእኛ ኃይል አይደለም። እሱ እግዚአብሔር ሲፈቅድ ወደዚህ ወደ ተቀደሰ ቦታ ሲያመጣኝ ግን እሱ ፈቅዶ ነውና ያመጣኝ። ወደዚህ ስመጣ ግን አንድና አንድ ምን ብዬ ነው የመጣው? ቢቻል ቢቻል እግዚአብሔር የሚሳነው የለም። እኔ ወዲህና ወዲህ እምነቴ አንድ ሁለት እያደረኩት እንጂ አንዴ ወደዚህ ወዳለው አንዴ ወደ ጸበሉ እያልኩ ስላልተረጋጋው እንጂ በስጋዬም እንደምድን እርግጠኛ ነኝ ነው ያልኩት። ባይቻል ግን ቢያንስ ለስጋዬ እያልኩ ያረከስኳትን ነፍሴን ያቃጠልኳትን ነፍሴ ማዳን አለብኝ፣ ነፍሴን ቢያንስ ማዳን እችላለሁ ብዬ ነው ወደዚህ ቦታ ስመጣ የመጣው። እውነት ነግራችሁ ማለት ነው። እና ወደዚህ ቦታ ከመጣሁ በኋላ ሐሙስ ነው የመጣው።
ስመጣም በቃ እዚህ በኋላ እግዚአብሔርን እንደ በፊቱ ታምሜ እንደነበረው ማማረር ሳይሆን እግዚአብሔር ይመስገን አልተኛም፣ ይቆርጥመኝም፣ የቆየ ነው ምን ይበለኝም ምንም በ5 በ6 ወር ለውጥ እስካልመጣ ድረስ በቃ ከዚህ በኋላ አመመኝ ብዬ ራሱ ህሊናዬን አላሳምነውም ብዬ ነው። በቃ ደህና ነኝ፣ ቢያንስ ማዳን ያለብኝን ነገር አድናለሁ፣ ነፍሴን አድናለሁ ብዬ ነው ወደዚህ የመጣሁት። ሲቻል ሲቻል እግዚአብሔር የማይሳነው የለም፣ ስጋዬንም አድናለሁ ብዬ ነው። አሊያ ግን ነፍሴ እንደማዳን ግን እርግጠኛ ነኝ። ምክንያቱም ቢያንስ ህመሙ ባይሻላችሁ ነፍሳችሁን ግን ማጽዳት ትችላላችሁ። እና ወደዚህ አምኜ ነው የመጣው። እዚህ ወጥቼ ግን ሌላ እሰራለሁ፣ የነበረውን ሌላ እቀላቀላለሁ ብዬ እንትን አላልኩም። አንድና አንድ እዚህ በኋላ እግዚአብሔር ታውቃለህ፣ እዚህ በኋላ ሰማዕቱ ያውቃል ብዬ ነው። ሰማዕቱ ቅዱስ ጊዮርጊስ ያውቃል። ከዛው እስከሚያድነኝ መቼ የሚያድነኝ መቼ ጊዜ calculate አላደረግም። ሳምንት ወር እያልኩ አላስብም። አንድና አንድ ተመስገን ብዬ ምስጋና የምጀምርበት ቀን ነው። ከዛ በፊትማ ብዙ ነገር ብያለሁ፣ ብዙ ነገር አውርቻለሁ፣ ግን አልቻልኩም። እና ወደዚህ ስመጣ ይህን አድናለሁ፣ ቢያንስ ነፍሴን አድናለሁ ብዬ መጣሁ። ስመጣ በቃ ደስ አለኝ። በቃ ገና ግቢው ላይ ስገባ ደስ የሌለ ደስታ ተሰማኝ። እንግዲህ ከህመሜ አንጻር ማለት ነው። ውስጥ የሚያመኝ እኔ ነኝ የማውቀው። 5-6 ወር ዝም ብዬ ሳለቅስ የነበረው ከሰው በታች ማለት በቃ አንተ ከጓደኞች ጋር ሰርተህ አትበላም የሚል ነገር ነው የሚሰማኝ። አንተ እዚህ በኋላ ምንም አትጠቅምም፣ አንተ እዚህ በኋላ መሞት ነው ያለብህ፣ ዝም ብለህ በቃ ሞተህ እንዲሁም ቤተሰቦችን አሳርፍ ደስታ ምናምን እያለ ብቻ የሚለኝን ነገር በሱ አንዴ በሱ ውስጥ ከሆናችሁ ከባድ ነው። በሱ ታመናችሁለት እናንተ ካላችሁ ከባድ ነው። ራሳችሁ ቢያማችሁ ራሳችሁ ማነቃቃት መቻል አለባችሁ። አንድ ነገር ነው እና እግዚአብሔር የተመሰገነ ይሁን። ሐሙስ መጥቼ ገባሁ። ማታ የምታዩት ይሄ ያማረበት የተዋበበት የጌታችን የመድኃኒታችን ኢየሱስ ክርስቶስ ትምህርቱ ቃሉ የሚፈስበት ቦታ ላይ እንዴ ምንም ነገር እኮ ሰምቼ እኮ አገናዝቤ አላውቅም። በቃ ከታመምኩ አንስቼ ይሄ አይሰራልኝም ብዬ ነው የማስበው። ራሴን በቃ ራሴን አሳምኜዋለሁ። አይሰራም ገና እዚህ በኋላ አልጠቅምም እያልኩ ማለት ነው። ግን መጥቼ እንደገባሁ ማታ ላይ የምታውቁት ፕሮግራሙ ታውቁታላችሁ። ለእናንተ እንኳን አልነገራችሁም። ይህ ያማረበት ከማር ከወተት የሚጣፍጥ የጌታችን የመድኃኒታችን ቃለ እግዚአብሔር ይፈሳል። ይህንን ማዳመጥ ጀመርኩ። ኧረ ተመስገን፣ ምስጋናዬም እንዳለ ተመስገን ጌታዬ። ይህንን ማስተዋል ጀመርኩ። ተመስገን። እንደገና ጠዋት ላይ ጸሎት፣ እውነት የምነግራችሁ ጸሎት ለመጸለይ 5 ደቂቃ አልቆምም። ከዚህ ስመጣ ግን በቃ የተወሰነ አንድ ሰዓት ሁላ እንደዛ ተመስገን ማለት ጀመርኩ። በቃ እዛ እዚህ ተገቡ ጀምሮ ተመስገን ማለት ጀመርኩ። ከዛ እንደዚህ እንደዚህ እያልኩ ዮርዳኖስ እየተጠመቅኩ ጸበሉን ይህን ጸበል እየጠጣሁ በቃ ነገሮች እየተሻሻሉ የበረከት ስራ ስታዘዝ አብሬ መሳተፍ ጀመርኩ። እንደዚህ ወሬም በቃ ከጓደኞች ካላችሁት ጋር እንደዚህ ማውራት ምናምን ጀመርኩ። እንደው ሰው ቀና ብዬ ራሱ አይቼ አላውቅም። የሚገርማችሁ እንኳን እንደዚህ እንትን ላይ ሰዎች ባሉበት ላይ ወጥቼ መናገር ይቀርና እውነቱን ለመናገር እስከ ዩኒቨርሲቲ ያህል ተምሬያለሁ። ግን አንዳንዴ በተፈጥሮም የሆነ ሀፍረት ምናምን የምንለው አለ። ቀና ብዬ ሰው ተናግሬ አላውቅም። ወጥቼ የሆነ ነገር አውርቼ አላውቅም። ግን የእሱ ኃይል ሆነና አሁን ሁሉ ነገር እየተሻሻለልኝ መጣ፣ እየተሻሻለልኝ መጣ። ተመስገን እያልኩ ምስጋናዬን እኔም በቃ አንድነት እያመሰገንኩ ጠዋት ስነሳ በቃ ያለኝን መጀመሪያ እያመሰገንኩ እግዚአብሔር የሰጣችሁ መጀመሪያ ያላችሁ ነው ማመስገን። በእርግጥ የምንለምነው ነገር ነው ይኖረናል። ለነፍሳችን ለስጋችን የምንለምነው ነገር ነው አጥተን የጎደለን ነገር እንዳለ አውቃለሁ። ግን መጀመሪያ ከመለመናችን በፊት አንድና አንድ ማወቅ መቻል ያለባችሁ የተሰጣችሁን አመስግኑ። እናንተ የተሰጣችሁን ሌላ ሰው ያጣዋልና መጀመሪያ የተሰጣችሁን አመስግኑ። ጆሯችሁ መስማት ስለቻለ፣ ዓይናችሁ ማየት ስለቻለ ብዙ ነገር ማለት እችላለሁ። ይህን መጀመሪያ አመስግናችሁ የጎደላችሁን ደግሞ እባክህ ጌታዬ እንደ ፈቃድህ አንተ ሙላልኝ፣ አንተ በፈቃድህ አንተ የሚሳንህ ነገር የለምና አንተ ሙላልኝ ብላችሁ ጸልዩ። ከዛ እኔ በቃ normally እየተሻለኝ ሄደ። በቃ እየተሻለኝ ሄደ። እንቅልፉን በቃ የተወሰነ መተኛት ጀመርኩ። የተወሰነ መተኛት ጀመርኩ። እንደዛ እያልኩ ደስ እያለኝ ከዛ መጨረሻ ዮርዳኖስ እየተጠመቅኩ ጸበሉን እየጠጣሁ በቃ ከዚህ ከገባሁ በቃ አንድና አንድ ደስተኛ ሆንኩ። ደስተኛ መሆን ጀመርኩ። 5-6 ወርማ ሳለቅስ ቆየሁ። ምንም ለውጥ የለም። እያለቀስኩ እየተማረርኩ ምናምን ስለሆነ አሁን ግን አንድና አንድ በአንድ ልብ እግዚአብሔርን አምኜ መቼ እንደምድን አላውቀውም፣ ግን ደስተኛ በቃ ማለት ስለተንቀሳቀስኩ በቃ ጸበሉን መጠጣት ስለቻልኩ ራሴ ምግብ ስለበላሁ ተኝቼ ስለተነሳሁ እግዚአብሔርን ጧት ማታ ማመስገን ጀመርኩ። እውነት ምነግራችሁ ከ2 ሳምንት በኋላ ነው የለውጥ የራሴ ማለት ነው። ከዛ በኋላ ቀጥታ ወደ በርሜል ሮብ ጧት ደረሰኝ። ሐሙስ ገባሁት። ሮብ ጧት 11 ሰዓት ላይ በርሜል ጸበሉ ደረሰ። ተራ ማለት ነው። በሳምንት አንዴ ነው የሚደርስ፣ ታውቁታላችሁ። እሱ ሲደርሰኝ ገባሁ።
እንደው ቀደም ቀደም ብዬ ገባሁ ነው መጀመሪያው አካባቢ የበርሜሉ አጥቂ ሆንኩ። እንደው እንግዲህ ብዙ ሰርቻለሁ ብያቸዋለሁ። መቼም በጤና ምክንያት አንዴ ወዲህ አንዴ ወዲህ እያልኩ ያው ንስሐውንም ገና ጀመርኩት እንጂ አልጨረስኩትም። እሱ ነገር ስላለ ምንድን ነው ያልኩት፣ እግዚአብሔር ቢያንስ የጀመርኳትን ንስሐ እስኪጨርስ እግዚአብሔር አንተ ጠብቀኝ ነው። ምክንያቱም ንስሐውን ከጨረስኩ በኋላ ሞት እኮ በእግዚአብሔር መንገድ እውነቱን ለመናገር በእግዚአብሔር መንገድ የሚሄድ ሰው ሞተ አይባልም፣ አረፈ ነው የሚባለው። ምንም ስራ ከሌለበት፣ ፈጣሪያችን ካለበት፣ መላእክት ጻድቃን ካሉበት ነው ወዳችሁ የምትቀመጡት፣ ካወቅንበት ማለት ነው። ግን እኛ አናውቅበት። እዛ ጠር ጠር ለማድረግ ብዙ ነው ታምሩ፣ መቼም ነግሬ ማልጨርሰውና ለማሳጠር ያህል ገባው። ጸበሉ ታውቁታላችሁ፣ ታሰርን፣ ይታሰራል፣ እግርም ይታሰራል፣ እጅም ይታሰራል። ገባን። ጸበሉ ታስሮ ሲጨርስ ያነ ሁላ ሰው ታስሮ ሲጨርስ ጸበሉ መጣ። ድምፅ ያሰማ ታውቁታላችሁ። የሆነ የሚሸት ነገር አለውና ፍን ፍን ያደርጋል። ከመጀመሪያ መሆኔ አንጻር ወዲያው እንትን እንዳለ በቃ የሆነ መተፋ አላል ነፍስና ስጋ ሊወጣ ሲል የሆነ ጭንቀት ወይም ደግሞ ምናልባት ትልቅ ባህር ላይ ወይም ጣና ላይ ገብታችሁ መዋኘት ማትችሉ ከሆነ፣ እንደው እንደ ምሳሌ ነው እንጂ እዛ ጋር አይገናኝም። በርግጥ ዋና ማትችሉ ከሆነ እንደዚህ ስትገቡ ስትወጡ የሆነ የሚያቃቅት ነገር አለ። እንደዛ ፍን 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 አደረገ። እፍን እፍን አድርጎ ጨርሶ ግን እዚህ አናቴ ላይ ሲያርፍ ማለት ነው። ጸበሉ አናቴ ላይ ሲያርፍ አንድና ስጋዬ ከነፍሴ ተነጠለ። እዩት እንግዲህ ታምሩ፣ በቁመናችን ስጋ ተነፍስ ተነጥሎ ያኛውንም ዓለም ሳንሞት እኮ ነው እግዚአብሔር አድሎን። እግዚአብሔር ምን ያህል ቢወደን ነው እኛን ኃጢአተኞችን። በነገራችን እንደዚህ በቃ እንደዚህ እዚህ ደርሶ ይህን ያህል ታምር የሚያሳይ እግዚአብሔር ይህ ምንድን ነው? ቢወደን፣ እኛ ኃጢአተኞች ቢወደን። እና ጸበሉ ሲያርፍብኝ ቀጥታ ነፍሴ ተለየች፣ ስጋዬ ተለየችና ቀጥታ የኔዋ ወደ የት ነው የሄደች? ወደዚህም አላለችም፣ ወደዚህም አላለችም። እንግዲህ የዛን ምሳሌ እንኳን ይህ ነው ብዬ ምሳሌ መስጠት አልችልም። እንደው በዚህ ቀን ይበርዳል፣ በዚህም ቀን ይቀዘቅዛል፣ እንዲሁ በዚህም ቀን ምን ይሆናል ከማትባለው ገሃነመ እሳት ነው የገባች። እውነት ምነግራችሁ ማለት ነው። በዚህም ቀን ይበርዳል ማትሉት እኔ ምሳሌው እሳት ምናምን ምናምን ይህ ምሳሌ ይሆነዋል ብዬ እንግዲህ 5-6 ወር አልቅሻለሁ። በስጋዬም እመን ብዬው ያን እመን ብዬው ግን ያችን ስገረፍ ግን አቤት መድኃኒዓለም። እንግዲህ ምናልባት የምንጠመቀው ወይ 30 ደቂቃ ወይ እንደዛ ይሆናል ብዬ አስባለሁ። ግን ለእኔ ከዛ ወጥቼ ስትመጣ ነፍስ ዘርቶብኝ ስትመለስ 5 ዓመት ያህል የተገረፍኩ ነው የመሰለኝ፣ እውነት ለመናገር ማለት ነው። በዛች ደቂቃ ውስጥ የተገረፍኳት ግን እውነት ለመናገር 5 ዓመት ያህል የተገረፍኩ ነው የመሰለኝ። እዛ በኋላ እቃጠላለሁ። ዘመዶች የስጋ ህመም ማለት ነው። 10 ይመማቸው፣ 10 የፈለገ ታመሙ። ቢያንስ ቢያንስ ይኸው የተፈጥሮ አየር እየወሰዳችሁ የምትታመሙ ይኸው እየተነፈሳችሁ፣ ያቺ ግን እንደዚህ ለሰከንድ አየር ትናፍቃችኋለች። ለሰከንድ ማለት ነው። የፈለገ ብትታመሙ በስጋችሁ የፈለገ ብታደርጉ እንደው ቢቆረጥማችሁ ቢሰነጥቃ የፈለገ ብትሆኑ ቢያንስ ቢያንስ አየር ትወስዳላችሁ። ምናልባት አንዳንድ አየር ማይወስዱም እንኳን ገንዘብ እኮ በአየር በኦክሲጅን መልክ የሚሰጣችሁ ማለት ነው። ይህንም ተመስገን አንለውም እኮ። የተፈጥሮ አየር ይሄን የመሰለ አየር መውሰዳችንም እኮ ተመስገን አንለውም። በብር እኮ ቀን በቀን ብር እየከፈሉ ይወስዱ አሉ። እና ያቺ ግን ያቺ የመጨረሻዋ ያቺ ገሃነሟ ግን እኔ እውነት እንዲህ ነው ለማለት ቃላት ያጥረኛል። እንዲያው እንዲህ ነው ለማለት ሰው መሆን ነው። ሰው መሆን እንዲሁ ሰው ባልሆን ኑሮ እግዚአብሔር እንስሳት አድርጎ ቢፈጥረኝ ኖሮ ነው። ግን በስራችን ነው እንጂ እግዚአብሔር እውነቱን ለመነጋገር በአምሳሉ ከሌላው ፍጥረታት ለየት አድርጎ ማንን ነው የፈጠረ ታውቁታላችሁ። የሰው ልጅ ይህን እኮ ታውቁታላችሁ። እኛ ልብ ብለን አናዳምጠውም እንጂ ሲጀመር ክብር ያለን በአምሳሉ የተፈጠርን ነገም ስናልፍ ከሱ ደጅ ካዘጋጀልን መንግስተ ሰማያት ምንገባ እኛ ነን። ይሄ ምንድን ነው? ስራውን ትእዛዙን ስንፈጽም ብቻ ነው። ስራውን በስራው በቃሉ ስንመራ ብቻ ነው እንጂ እኮ ጌታችን እኮ መንግስተ ሰማያት ሞልታለችና ወደ ሲኦል ትሄዳላችሁ እኮ አላለም። አይሞላም እኮ። እንዲሞላ የምናደርገው እኮ እኛ ነን። የራሳችን መንገድ እየወሰድን የራሳችን ማንባለው አታድርጉ የተባልነውን ነገር እያደረግን እኮ ነው የምንቃጠል። ወገኖች፣ ሀብት ምናምን ምናምን ብዙ ሰዓት እንላለን። በእውነት ያችን ብታዩ ማለት ነው፣ ያችን ቅጣት ብታዩ ሀብቱ ምኑ ሰው መሆን እንደ ሰው መሆን በራሱ ያስጠላችኋል እንዴ? እኔ እውነት ለመነጋገር ማለት ነው ደስታ የሚያስገኝ ይመስለኝ እንደዚህ ተምሬ ዶክተር ሁኜ፣ እንደዚህ ባለሀብት ሁኜ፣ እንደዚህ ቤተሰቦቼን በቃ እንደው በሀብት ነገር በቃ በሀብት ሳግዝ ምናምን የበለጠ ደስታ አገኛለሁ ብዬ አስባለሁ። የራሴ አስተሳሰብ ነው። ነገር ግን ደስታ እግዚአብሔርን የያዘ ሰው፣ በእግዚአብሔር መንገድ የተከተለ ሰው ብቻ ነው የመጀመሪያው ደስተኛ ሰው እንጂ ሀብታም ነው ደስተኛ ብላችሁ እንዳታስቡ። እውነት ለመነጋገር ማለት ነው። እውነት ለመነጋገር የሀብት ዙሪያውን ያሳጥረው 101,000 ወታደርም በአጃቢ የሚንቀሳቀስ ስራው ነው እንጂ የምታወጣው፣ መጨረሻ ላይ ስራው ነው እንጂ የምታወጣው የአጥርም አያወጣው፣ የአጃቢም አያስቀረው ከዛ ጋር ማለት ነው። ተሳስቶ የሆነ ነገር ካደረገ ምናልባት መልካም እየሰራ ሀብታም የሚሆን ሰው አለ። ይህ ልክ ነው። ግን አብዛኞቻችን አሁን ትክክል ሰርተን ነው ሀብታም ነው። ቢዝነስ ስንሰራ ትክክል ሰርተን ነው ሀብታም ነው። ተጠንቀቁ፣ እንዲሁም ተጠንቀቁ። እንዲሁም ምናልባት እንዲሁም አድሏችሁ እኔ የተገረፍኳትን እኔ ያየኋትን ቢያሳያችሁ ዓለም ለምን ትላላችሁ? ዓለም ለምን ይህ ባለሀብት ምናምን እንደዚህ በባዶ እግሬ በዚህ በረሃ ሸቅዬ ብበላ እቺ ትምህርት እናንተንም ቀረችብኝ ብዬ ምን ያህል እግዚአብሔርን እንዳማረርኩ፣ ምን ያህል ምንም ቤተሰብ በቃ ባይሰለችኝ ምን ያህል ለቤተሰብ አስቸጋሪ እንደሆነ፣ እየበላሁ እየጠጣሁ ምን ያህል በቃ ብዙ ነገር ያጣሁ ይመስል እግዚአብሔር ለካ አድሎኝ ኃጢአተኛውን እኔን አድሎ የበለጠ እውቀት የበለጠ ነገር ተምሬ እንድሄድ እግዚአብሔር መርጦኝ ነው። ለካ የኃጢአተኛ እድለኛ ነኝ ባጭሩ ማለት ነው። የኃጢአተኛ እድለኛ ምክንያቱም አየሁት ሁኔታውን እዚህ በኋላ እንግዲህ አይደለም ለእኔ ማለት ነው፣ ይልቅ ቤተሰቦችን ማገዝ ያለብኝ ቅድም እንዳልኳችሁ ሀብታም ሁኜ ምናምን አይደለም። እኔ ያየኋትን አይደለም ለዘላለም አንድ ሰከንድ እንዳይገረፉ ቢያንስ ማድረግ ያለብኝ ባየሁት መሰረት የእግዚአብሔርን መንገድ እንዲከተሉ አንድና አንድ እሱን እያሰቡ እንዲኖሩ በቃ አይኑራቸውም። በልቶ ካደሩም በቂ ነው። በእግዚአብሔር በሚፈቅደው መንገድ መስራት ግዴታችን ነው። ሰርታችሁ ግራችሁ ብሉ ይላል፣ ታውቁታላችሁ። ግን ስንሰራ እንዴት ሆነን ነው? ድሃን እየበደልን ነው ወይ መስራት ያለብን? ፍርድ እያጓደልን ነው ወይ መስራት ያለብን? አይደለም። እሱና እሱ በሚፈቅደው ባለን የስራ መስክ ግብርናም ከሆነ በግብርና፣ የመንግስት ሰራተኛውም ከሆነ በመንግስት ስራው፣ ድሃ ሳይበድል ሀብታምና የሆነ ነገር ሳይለያይ ስራው እንደሚያስገድደው እንደ ስራው ሁኔታ ነው ሰርቶ መብላት ያለበት። ይህ አንድ ወር ማለት ናት ዘመዶች። እቺ ዓለም እቺ ከበርነንም ደኸየንንም አንድ ወር ማለት ናት። የመጨረሻዋን የያዘ ግን ከዛች ግርፍ የወጣ ግን ሀብታም ከዛ ውጭ የለም። በመሰረቱ ሀብት ብቻ ሰው ደስተኛ እንደማያደርገው ማወቅ መቻል አለባችሁ። ካወቃችሁበት ካወቅበት እኛ ባናውቅበት እንጂ ባለችን ቤተሰቦቻችንን ራሳችንን የማስደሰት እንትኑ አለን፣ ብቃቱ እግዚአብሔር ሰጥቶናል። ግን እኛ ምንድን ነው ያለነንን ብቻ አይደለም የሌለነን ነው የምንመኘው። አሁን መኪና ቢኖረው plane ለመግዛት ነው የሚያስብ፣ እንደዚህ እንደዚህ ዝም ብሎ ህይወትን እያግበሰበሰ ማለት ነው። ነገር ግን ባለው ገበሬ ሆኖ ባለው ያመርታል። ምን ይላል? ከሰው ከለፋ ከሰራ የስራውን አያጣም። ስለዚህ በዛ ግን ቤተሰቦች ልጆችን ማስደሰት መቻል አለበት። እናትና አባት አርአያ መሆን መቻል አለባቸው። መጀመሪያ እናትና አባት አርአያ ሳይሆኑ ልጆች በስነ ስርዓት ሊያሳድጉ አይችሉም። ግልጹ ነግራችሁ ማለት ነው። ምክንያቱም ከነሱ ነው የሚማሩ፣ ጥሩ ነገር የሚማሩ ከነሱ ነው፣ መጥፎ ነገር የሚማሩ ከነሱ ነው። ስለዚህ እኔ እንዴት ደረስ፣ እንዴት ዳንክ፣ እንዴት ከዛ ጋር ነው ወጣ የሚለውን ነገር ደግሞ እግዚአብሔር እንግዲህ እሱ ፈቅዶ መሰለኝ ምናልባት ምን ሆኖ ነው ይባላል። እልቅ ሰው ይታያል፣ ቤተሰቡ እንትን የሚለው እንግዲህ እኔ ግን እየተቃጠልኩ ነው። ሞት እኔ ሞትን እንደ ረፍት ነበር፣ እንደ ረፍት አማራጭ ወስጃት ነበር ለመሞት ብዙ ሙከራ ያደረግኩት። ግን በእግዚአብሔር ፈቃድ ከዛሬ አድርሶ ይህን የተቀደሰ ቦታ አሳይቶኛል። ከዚህ በኋላ የኔ አማራጭ አይደለም አይደለም ለእኔ ምናልባት የሚሰማ ካለ ለሌላ ሰው ሆናለሁ። ከዚህ በኋላ እውነቱን ለመናገር አሁን ህመም ይመመኝ በተለያየ ህመም ልፈተን በታምር አመመኝ ብዬ አላስብም። ምክንያቱም አይቻታለሁ የስጋ ህመምና ያችን የተቀጣኋትን ህመም ሰማይና ምድር ምን ያህል እንደሚራራቅ ታውቃላችሁ። ልክ እንደዛ ነው የሚራራቅ። 10 ቢያማችሁ 10 የፈለገ ብትፈተኑ ማለት ነው።